ፍቅር ወይስ ውለታ? እውነተኛ የፍቅር ታሪክ ሙሉ ክፍል። አንባቢ ፉፉ አብዱ። በቴሌግራም ቻናል ገጽ በማንታ ልቦች ተዘጋጅቶ ይቀርባል። ህይወት የምትባል ሴት እንጂ ህይወት የሚባል ወንድ አላውቅም። ነገር ግን ህይወት የሚባል ኑሮ ግን ገጥሞኛል። አሁን ላይ ሳስበው ህይወት የሚባል ስም ለሴት ብቻ የሚሰጥ ያለ ምክንያት እንዳልሆነ ገብቶኛል። ሁሌም የህይወታችን ውጣ ውረድ ከወንድ ይልቅ በሴቶች ይበረታል። ለዛ ነው ሴቶች በትንሽ ነገር ተጨናቂና ተሸናፊ የመሆን እድል ስሜት ያላቸው። ሳልነግራችሁ ረድኤት እባላለሁ። ተወልጄ ያደግኩት አዲስ አበባ ውስጥ ነው። ስለ ራሴ ህይወት ብዙም የመናገር ልምድ አይኖረኝም። ከህይወት ለሚማር ሰው ግን ሁሉም ዝግጁ ነኝ። ከጓደኞቼ ውስጥ የኔ ባህሪ ትንሽ ይለያል፣ ለየት ያለ ነው። ለማስመሰል ብዬ አንድ እርምጃ አልራመድም። ነገር ግን ሰው ውሎውን ይመስላል የሚባለው ነገር እውነት ነው። እኔም ከጓደኞቼ ጋር መዋል ስጀምር የሌለብኝን አመል ሳይቀር ተማርኩኝ። ለጓደኞቼ ስል የማላደርገው የለም። ለእነሱ ደስታ እንደኔ የሚሆን የለም። ለእኔ ሲሆን ግን አንድም ሰው አላገኝም። በዚህ ሁሉ ነገር በቁጥር ባላቃቸውም የተለያዩ ወንዶች ጋር የፍቅር ህይወት ጀምሬ ነበር፣ ግን አልዘለቅንም። ሚስጥሩን በማይገባን መንገድ እንለያያለን። እኔም ሆንኩ ጓደኞቼ የወንዶች ባህሪ ነው ብለን ምንም ሳይደንቀን እናልፈዋለን። ሁሉም ጓደኞቼ ባልልም ወንድ እንደ ቲሸርት የሚቀያይሩ ጓደኞች ነበሩ። ለየት ከሚለው ባህሪያችን ፍቅረኛ እንዋዋሳለን። ይህን ሚስጥር የማወቅ ከባድ ከባድ ነው። ከኛ ውጭ ማንም መንገድ አይገባውም። ምኖረው ከቤተሰቦች ጋር ነው። ታላላቆቼ አግብተዋል። የመጨረሻዋ ቤት ውስጥ የምጠበቀው እኔ ነኝ። እኔም ደግሞ ቤተሰቦች በማያውቁት ጨለሌ ሁኛለሁ። ወንድ ልጅ ጥግ ድረስ እሄዳለሁ። ሴትነቴን ግን እንዲህ በቀላሉ ማርከስ ስለማልፈልግ ስሜቴን አሸንፈዋለሁ። በዚህ ደግሞ ራሴን እወደዋለሁ። ጓደኞቼ ቀጠሮ ሲኖራቸው አንድ የአንዷን ልብስ ለብሰው መሄድ የታወቀ ቢሆንም እኔ ግን ልብሴንም አላስነካም፣ እኔም አልጠይቅም። አንድ ቀን ግን ፍቅር ታምላት ጓደኛዬ አንድ የምወደውን ልብስ ካልሰጥሽኝ ብላ ተሟዘዘችብኝ። መስጠት ባልፈልግም በግድ ሰጠኋት። የምናገረው የሚገርመው የዛኔም ሳትመጣ እዛው አደረች። የእሷ ማደር ሳያሳስበኝ የልብሴ ነገር አሳሰበኝ። ልብስ አልቸገረኝም። ምንድን ነው እንዲህ የሚያሳስበኝ አልኩኝ ለራሴ። እገረማለሁ። ሳያት የሰጠኋትን ልብስ ሳይሆን ሌላ ልብስ ነበር የደረበችው። ገና ሰላም ሳትለኝ ልብሴስ ነው ያልኳት። መጀመሪያ ምን ሆነች ነው ይባላል ብላ አልፋኝ ወደ ቤት ገባች። ማታውኑ ሳትነግረኝ ዝናብ ዘንቦ ስለነበረ በሰበሰ። እዛው ፍቅረኛዋ ቤት ጥላው እንደመጣች ነገ እንደሚያቀብላት ነገረችኝ። ምንም አላልኳትም። በውስጤ ግን ትንሽ ተናደድኩኝ። ነገውኑ እነሱ ቤት ፍቅርታ ጋር ቁርስ እየበላን ጓደኛዋ ደወለላት። ሰፈር መጥቻለሁ ልብስሽን ልሰጥሽ አላት። እንደምንም አድርጋ እኔ እናቴ ጋር ስራ ይዣለሁ፣ ጓደኛዬ ትቀበልሃለች፣ ቆይ ልደውልላት ብላ ቶሎ ዘጋችበት። ምን ሆነሽ ነው እንዲህ የምትዘባርቂው አልኳት። በዚህ ልብስ እንዴት ልውጣ? እንደወጣ ፈልገሽ ነው? እኔን ላከችኝ። ስልኩን ተቀብዬ ወደ ውጭ ወጣሁኝ። ስደውልለት ከሩቅ እጁን አወራጨልኝ። እጁን ሳየው እንደ መደንገጥ አልኩኝ። እሱም ወደ እኔ እየተጓዘ ነው። እኔም በመሃል ቆምኩኝ፣ እሱም ቆመ።
ያኔ ይባስ እየደነገጥኩኝ ከረጅም ዓመታት በፊት የማውቀው ሰው መሰለኝ፣ ግን ምንም ሊመጣልኝ አልቻለም። እንደምንም ብዬ በድፍረት ተንቀሳቀስኩኝ። አጠገቡ ደረስኩኝ። አትኩሮ አየኝ። ሰላም አለና ልብሱን ከሰጠኝ በኋላ ይቅርታ አውቅሻለሁ ልበል አለኝ። እኔ እንጃ ይሆናል ብዬ ተቀብዬው በፍጥነት ተመለስኩኝ። ልቤ ልትወጣ ያክል ነበር የደረሰችው። ግራ ተጋባሁኝ። የት እንደማውቀው አልመጣልኝም። ወደ ቤት እየገባሁኝ ፍቅርታ መደንገጤን ስታይ ምን ሆነሽ ነው ብላ በጥያቄ አጣደፈችኝ። ምንም አልሆንኩም፣ ግን ልጁን የት ነው የምታውቂው አልኳት። ምን አብርሽ ጋር አለችኝ። አዎ አልኳት። ምን ብሎሽ ነው ተናገርሽ እንዲህ አለችኝ። አረ የለም ልጁን የማውቀው ስለመሰለኝ ነው አልኳት። እዚህ ላይ ኮስተር ብላ ምን አለችኝ። የት ነው የምትተዋወቁት? መች ነው የምታውቂው? የት ነው የምታውቂው? እያለች የጥያቄ ናዳ አወረደችብኝ። የማውቀው መሰለኝ እንጂ እርግጠኛ ሁኜ አውቀዋለሁ አላልኩሽም ብዬ አልፌያት ወደ ቤት ገባሁ። ለምን እንደደነገጠች አልገባኝም። ነገሩ በሰዓቱ ባይገባኝም ስለሱ ማሰብ ስለሱ የማልፈልግበት ጊዜ የለም። አይ ብዬ ተውኩት። የሚገርመው ግን እየዋለ እያደረ ይህ ልጅ በሀሳቤ አመላልሰው ጀመር። በቀን ውስጥ የተለያዩ ወንዶች ጋር እየዋልኩኝ የነበርኩኝ አቁሜ ምንም ከሀሳቤ የማይጠፋው እንኳን ፍቅርታን ግን ስለ ልጁ መጠየቅ ሽንፈት መስሎ ታየኝ። በዚህ መሀል አንድ ቀን ፍቅርታ ጋር walk እያደረግን የበፊት ጓደኛዋ መንገድ ላይ አገኘን። ሻይ ቡና ካላላችሁ አለን። ሲፈጥራት መግደርደር የሚባል አታውቅም። በአንድ አፍ እሺ አለች። እየተሳሳቅን ቢሆንም አብሬያቸው ሄድን። አንድ ካፌ ቁጭ አልን። ከመቀመጣችን አብርሽ አንድ ልጅ ጋር ከካፌ ሲወጡ እኩል ተያየን። እኔ በደነገጥኩበት ፈዝዤ ቀረሁ። ፍቅርታ አብርሽ ብላ አቅፋ ሰላም አለችውና ተዋወቃት ጓደኛ የምልክ እሷ ናት ስትለው እጁን ዘረጋልኝ። ለሰላምታ አብርሃም ሲለኝ የተወሰነ ሰከንዶች በኋላ ሬዴት ብዬ እጄን ዘረጋሁለት። ከኛ ጋር ያለውን የበፊት ፍቅረኛዋ የእሷ ፍቅረኛ ነው ተዋወቀው አለችው። በአንድ ጊዜ ፊቴ ተቀያየረ። ሳፈጥባት ጠቀሰችኝ። ንዴቴ እንደምንም ቻልኩት እና ቁጭ ብለን በቃ ቁጭ በሉ ስትላቸው እንሄዳለን ብለው ሄዱ። ምን ሆነሽ ነው አልኳት። ምን ችግር አለው ታዲያ የእኔ ጓደኛ ነው እንድል ጠብቀሽ ነበር እንዴ አለችኝ። ከእሷን ብሶ አፈጠጠችብኝ። ምንም ሳልላት ተነስቼ ሄድኩኝ። ጓደኛዋ ቆይ እንጂ ተረጋጊ አለኝ። መልስ ሳልሰጠው ሄድኩኝ። ብዙም ርቅ ሳልጓዝ ከኋላዬ ሬዲ አትሸኝኝም የሚል ድምፅ ሰማሁ። ዘወር ስል አብርሽ ነው። ንዴቴ በአንዴ ጠፋ። ግራ እስኪገባኝ ፈገግ አልኩና አልሄድክም እንዴ አልኩት። አዎ ሰው እየጠበቅኩ ነበር። ጓደኛዬ ጥሎኝ ሲሄድ እኔም መጠበቁ አስጠላኝ። ትሸኝኛለሽ አልኩት። አዎ ምን ነው አለኝ። ምናልባት ወንድ ልጅ ሸኝኝ ሲል የመጀመሪያ ስለሆነ ይሆናል አልኩት። በቃ እኔ የመጀመሪያሽ እሆናለሁ ብሎ እየተሳሳቅን ግማሽ መንገድ ደረስን። አብረን ሄድን። በቃ ከዛ በኋላ በታክሲ እሄዳለሁ አለኝ። እሺ ቻው ሲለኝ አንተ በቃ የምርህ ነው እንዴ አትሸኘኝም እንዴ አልኩት። ሸኝኝ እንጂ ልሸኝሽ አላልኩም። ደግሞ ሚስቱካን ለውሽማዋ ጥለሻት መጣሽ አለኝ። አልኩት። በመሀል ታክሲ ቆመለት። ደውይልኝ ብሎ ሄደ። እኔም ግራ እየተጋባሁ ወደ ቤት ሄድኩኝ። ፍቅርታ ጋር ሳምንቱን በሙሉ አልተገናኘንም። አብርሽ ልክ በተገናኘን በሳምንቱ message ላከልኝ።
ስለጻፈልኝ ደስ አለኝና ቡና አትጋብዥኝም እንዴ አለ። በልቤ ይህ ልጅ አድርጉልኝ እንጂ ላድርግ አያውቅም እንዴ አልኩና እሺ ጋብዝሃለሁ፣ በእኔ ሂሳብ ነው ወይስ በአንተ አልኩት። በይ እሺ 10 ሰዓት ላይ እንገናኛለን፣ ደግሞ እንደሚታነቅ ሰው ባዶ ኪስሽን እንዳትመጪ አለኝ። ስቄ እሺ አልኩት። እስካየው ስለ ቸኮልኩኝ መሰለኝ ሰዓቱ አልሄድ አለኝ። ጓደኞቼ ጋር ደውዬ ጠፋሽብን ብለው ጮሁብኝ። በኋላ ላይ እንገናኛለን ብዬ ወደ ፀጉር ቤት ሄድኩኝ። ብዙም ወረፋ ስላልነበረው ቶሎ ጨረስኩኝ። የሚገርመው ስንት ስራ ሰርቼ እንኳን ሰዓቱ ግን አልሄድም አለኝ። የትኛውንም ወንድ ለማግኘት እንዲህ አጣድፎኝ አያውቅም። ብቻ ሰዓቱ አይደርስ ስላለኝ ኡፍ ጨንቆኛል። ከብዙ ጥበቃ በኋላ እንዳይደርስ የለ ደረሰ። ተገናኘን። በትኩረት አየኝና እኔ ለማግኘት ነው ወደ 300 ብር ያወጣሽው አለኝ። ሳቅ እኔም ሳቅ አመለጠኝ። ያው የታክሲም ሳይጨመርበት ነው አለኝ። ምን ነው የቢዝነስ አማካሪ ነኝ አልኩት። እሱም ሳቅ አለና ፍቅርታ ደህና ናት አለኝ። ከ100 ሰዓታት ሳምንታት በፊት ደህና ነበረች አልኩት። ሳቅን የዛኔ ሳቁን አየሁለት። ሳቁ በጣም ደስ ይላል። ከልብ የሚስቀው ነገር ውስጥን ደስ ያሰኛል። ተጫዋችነቱ ነው አለኝ። አልኩት። ምን ነው አልተገናኛችሁም ብዬ ወሬ አስቀየርኩኝ። አፍራ ነው መሰለኝ አንዴ ደወልኩላት አታነሳም አለኝ። እንዴት ምን ያሳፍራታል ስለው የዛሬ ሳምንት እኮ ጓደኛዋ ነው ብላ ያስተዋወቀችኝ ለእኔ እኮ ምርጥ ጓደኛዬ ነው፣ እንዳትሸማቀቅ ስለፈለኩ ነው ዝም ያልከዋት አለኝ። እኔ ራሱ እንደዚህ ሲለኝ ተሸማቀቅኩኝ። ለማንኛውም ያለፈው አልፈዋል እርሹ አለኝ። ከዛን ቀን ጀምሮ አብርሽ ጋር እንገናኝ ጀመረ። ግንኙነታችን በጣም ጠበቀ። ፍቅርታ ጋር ሙሉ በሙሉ አቁሟል። እሷም ሌላ ጓደኛ ይዛለች። አንድ ቀን ኤሚ የምላት ጓደኛችን ልታገባ ነው። ቀኑ አንድ ነው፣ የቀጠሮ ቀናቸው ማለት ነው። በጣም ደስ ብሎናል። ደስ ብሎን እያለ አንድ ሚዜ እኔ እንደሆንኩኝ ነገረችኝ። ምን ልበላት? በጣም ጨንቆኛል። ኤሚ ምላት በጣም ብዙ እምቀርባት ጓደኛዬ አለኝ የምላት ነች። ግን እኔን መርጣ ሚዜ ስለማድረግ ስትነግረኝ ምን ብዬ እምቢ ልበላት? ለመጀመሪያ ጊዜ ነው ለሚዜነት የተመረጥኩት። ሳምንቱን በሙሉ ስለ እሷ ሰርግ የተለያየ ነገሮች ስናዘጋጅ ቆየን። ቤተሰቦቿ ባህር ዳር ናቸው። በዚያ መሀል ለአብርሽ ሚዜ እንደሆንኩኝ እንደተመረጥኩኝ ነገሬው ነበር። ደውዪልኝ አልልሽም ብሎ ሳቃልና ስትደርሺ ደውዪልኝ አለኝ። እሺ ብዬው ስልኩን ከዘጋሁትኝ በኋላ ነይ ውጭ መኪና መጥቷል ብለው አዋከቡኝ። እናም በጊዜው ወጣ። ባህር ዳር እንደደረሰ የወንዶችና የሴቶች ጊዜ አለ ተብሎ በስብስብ ከማን ጋር ከምን አይነት ሰው ጋር እንደሚያጋጥመኝ እያሰብኩ ወደ ሆቴል ጉዞ ጀመረ። ሆቴል ስንደርስ ወንዶቹም ቀድሞ ስለደረሱ ሞቅ አድርገው ተቀበሉኝ። ማ ከማን ጋር እንደሚሆን ተወስኖ የኔ ሚዜ መጥቶ አጠገቤ ቁጭ ብሏል። ማውራት ጀመርን። የኔ ሚዜ እንደ አጋጣሚ ሆኖ የተሻለ መልክና ቁመና ያለው ነበር። ሌሎቹ ሴቶች ሚዜያቸው ድሪቷም ነው። አፈስሽ እኮ አሉኝ። ኧረ ለኔ የተመዘነው ከፈሰሰ ይበቃችኋል አልኳቸው። በዚያ መሀል ለአብርሽ ስልክ እንዳልደወልኩለት ትዝ ሲለኝ ስልኬን አንስቼ ሳየው 12 ጊዜ ደውሏል። አብርሽ ደወልኩለት፣ አላየሁትም ነበር። ዘወር ብዬ እደውልልሃለሁ ብዬ እረሳሁት። እንደ ጠራ ከአንዳንድ አነሳው። አንቺ እብድ ቢያንስ ገብቻለሁ አይባልም አለኝ። በጣም ይቅርታ ተዋክበን ረሳሁትኝ አልኩት። አሁን ያለሁበትን ሁኔታ ሁሉንም ነገርኩትና room ስገባ እደውልልሃለሁ አልኩት። ስመለስ የኔ ሚዜ ዘወር ብሎ ስልክ ማውራት እኮ ባለትዳር ነኝ ማለት ነው አለኝ። አልተሳሳትክም አልኩት። ይህች እጅ ፈርማለች ማለት ነው አለኝ። አይ እጅስ ገና አልፈረመም፣ ልቤ ነው የፈረመው አልኩት። እሺ ለእኔ የእጅሽን ፊርማ አለኝ። ልቤ ሌላ ቦታ ፈርሞ የእጅ ፊርማ ምን ያደርግልሃል አልኩት። ኧረ አልተቻልሽም አለኝና ተነስተን ወደ ሌሎቹ ይዞ ተቀላቀልን። እየተጫወትን ድንገት ሚዜን ሳየው አየኝ፣ እያየኝ ነው። ፈራሁ። ሌሎቹ ሚዜ በጣም ተግባብተዋል። ተጫውተን እንደጨረስን ሌሊት ወደ ጸጉር ቤት ስለምንሄድ እንግባ ተባብለን ወደ room ለመሄድ ተነሳሁኝ። ሁላችንም በተለያየ ሰዓት ስለደረስን የተለያየ ቦታ ነበር አልጋ የተያዘልን። የኔ ሚዜና አንድ ሌላ ሚዜ መኪና ይዘው ስለነበር ልንሸኝሽ ተነሽ አሉኝና እኔንም ሌላም ሶስት ሚዜዎች የኔ ሚዜ ሸኙኝ። ሌሎቹ መጀመሪያ አድርሰዋቸው መጨረሻ ላይ እኔን አደረሱኝና አመሰግናለሁ የነገ ሰው ይበለን ብዬው ወረድኩኝ። ግባ አትይኝም አለኝ። ወዴት አልኩት። ወደ ልብሽ አልልሽ። ውይ ትርፍ አንጭንም አልኩትና ወደ room ገባሁ። እንደገባ ለአብርሽ ስልክ ደውዬ በፍቅር ጋደም ብዬ እያወራሁት እያለ ናፍቀሽኛል አለኝ። እኔም ደግሞ ርበኸኛል አልኩት። በዚያ መሀል የክፍሉ በር ተከፍቶ በጣም ደነገጥኩ። ስዞር ይበልጥ የሚያስፈራ ነገር አየሁ። ሚዜው ቆሟል። ምን ታደርጋለህ እዚህ አልኩት። ስልኩን አልጋ ላይ ወርውሬ ነው የተነሳሁት። ልብሽ ባይፈቅድልኝ ክፍልሽ ልግባ ብዬ እኮ ነው አለኝ። በጣም ተናደድኩኝ። ውይ በጣም ትቀልዳለህ አልኩት። ቀና ብዬ ሳየው ወደ እኔ እየመጣ ነው። በዛ ላይ በጣም ሞቅ ብሎታል። በጣም ፈራሁና በዚህ ሰዓት ጉልበት ቢያንስ ብልጥነት ልጠቀም አልኩኝ። እንደሚፈልገኝ አሰብኩኝና ወዲያውኑ አንተ ምን ሆነህ ነው በአንድ ቀን ታመራለህ እንዴ? ነገም እኮ የኔና ያንተ ቀን ነው። ቢያንስ እንድደረደር እንኳ ዛሬን ስጠኝ፣ ነገ ብትን ብለን አብረን እናድራለን አልኩት። እስቲ ሙት በይኝ አለኝ። እኔ ልሙት ብዬ ማልኩለት። እሺ ብሎኝ ከክፍል ወጣ። እኔም እፎይ አልኩኝ እና በሩን ቆልፌ አልጋ ላይ የወረወርኩትን ስልክ አንስቼ አልተዘጋም ነበር። Hello አብርሽ ስለው ዝም አለኝ። ድምፁ ውስጥ ምንም መረጋጋት የለም። በይ ለነገ ቀጠሮሽ እንዳይረፍድብሽ ቶሎ ተኚ ብሎ ስልኩን ዘጋው። በጣም ተናደድኩኝ። የመጨረሻ ንግግሩ ብቻ ነው እንዴ የሰማኸው? እኔን መረዳት ሲገባ እንዴት እንደዚህ ብሎ ስልኩን ይዘጋዋል ብዬ ብዙ ነገር ሳስብ ደግሜ ስደውል ስልኩን አያነሳም። ከዛ ማልቀስ ሆነ ስራዬ። ሌሊቱን በሙሉ እያለቀስኩ አደርኩኝ። ሌሊት 11 ሰዓት ላይ በር ተንኳኳ። የሴቶቹ ሚዜ እንደሆኑ ስለገመትኩ ፊቴን ታጥቤ በሩን ከፈትኩኝ። ሁሉም ጮሁብኝ። ምንድነው ፊትሽ? ምን ሆነሽ ነው? ዓይንሽ? የጥያቄ ናዳ አወረዱብኝ። የኔ መልስ ግን አንድ ነው፣ ምንም አልሆንኩም። ወጣንና ፀጉር ቤት ሄድን። ሰዓቱን ሳየው ከጧቱ 1 ሰዓት ተኩል ሆኗል። ስልኬ አንስቼ ደወልኩኝ። አሁንም አያነሳም። ራሴን ሳስበው ወደ ሰርግ የሚሄድ ሳይመስል ወደ ሀዘን ቤት ነው። ከዛ ራሴን ለመሰብሰብ እንዲረዳኝ ስልኬን ዘጋሁት። ከዛ የሚዜነት ግዴታችንን ተዋጣን። እንዳይመሽ የለም መሸ። ወደ ክፍል ገባሁ። ያኔ ሚዜ እንኳን የፊቴን ልክ አለመሆን አይቶ ተረድቶኛል። አደብ ገዝቷል። ክፍሌ እንደገባው ስልኬን ከፍቼ ደቂቃም ሳይቆይ አብርሽ ደወለ። አንቺ እብድ አለኝ። አንተ አፈር ብላ ሙት እሺ፣ ኑረህም አልጠቀምከኝ አልኩት። በጣም ይቅርታ አጥፍቻለሁ አለኝ። ቀኔን እንዴት እንዳበላሸው ብታውቅ አንተን እኔን መረዳት ሲገባ በዚህ ደነዝነትክ አልኩት። አልገባህም አልኩት። በጣም ሳቀና ቆይ ግን አታገባኝም አልኩትም። እንዴ ሚዜ ስትሆኝ ሰርግ አማረሽ? በይ ነገ ቶሎ ነይ እስካይሽ ቸኩያለሁ አለኝ። እኔም ናፍቀኸኛል አልኩት። ትንሽ ካወራን በኋላ ስልኩን ዘጋሁና ደክሞኝ ስለነበር ተኛሁ። ጠዋት ላይ ቁርስ በላላን። እንደጨረስን የኔ ሚዜ ጠጋ አለና አስቀየምኩሽ እንዴ? በጣም ይቅርታ አለኝ። ዝም አልኩት። ያኔ ተንኮሉም ትዝ አላለኝ። ዝም አልኩትና ቢያንስ ይቅርታዬን ተቀበይኝ አለ። ምኑን? ይቅርታዬን አለኝ። ታዲያ የፍቅር ጥያቄህን ልቀበልክ አልኩት ኮስተር ብዬ። አትናደጅብኝ፣ ቢያንስ ለማስታወሻ አንድ ሰልፊ እንነሳ ብሎ ስልኩን ከኪሱ ሲያወጣ ጥዬው ሄድኩኝ። ብዙም ሳንቆይ አንድ ሚዜ ጋር ወደ አዲስ አበባ ተመለስን። እንደገባን ለአብርሽ ደወልኩለት፣ አያነሳም። እኛም ከመሸ ስለገባን መንገድ ተዘጋግቶ ስለነበር አብርሽ አላነሳልኝ ስላለ ወደ ቤት ሄጄ ልክ ቤት እንደገባው ሻወር ወሰድኩኝ፣ እራት በላሁኝ። መኝታ ክፍሌ ገብቼ ለአብርሽ ደወልኩለት፣ አያነሳም። ትንሽ ተደናገጥኩኝ። ምን ሆኖብኝ ይሆን አልኩኝ። ከአንድ ሰዓት ቆይታ በኋላ ስደውል ስልኩ ጠርቶ ጠርቶ ሊዘጋ ሲል hello አለኝ። Hello አለችኝ። ዝም አልኩኝ። Hello ስትል ይቅርታ አብርሽ የለም አልኩኝ። ስራ ቦታ ስልኩን ረስቶት ሄዶ ነው አለችኝ። ታዲያ የሰው ስልክ ይነሳል አልኩኝ። በጣም በተደጋጋሚ ሲደወል ነው ብዬ ነው አለችኝና ዘጋችብኝ። አዳሬን ስለሱ እያሰብኩ አደርኩኝ። ጠዋት ላይ ከእንቅልፍ ሳልነሳ ደወልኩኝ። ስልኩን ረስቶት እንደወጣ ነገረኝ። ይቅርታ ጠየቀኝ። ምንም አይደል፣ በኋላ ሰፈር ከመጣ እንገናኛለን አልኩት። እሺ እመጣለሁ፣ እንደውም አንድ ልነግርሽ የምፈልገው ነገር አለ አለኝ። ልቤ ደነገጠ። እሺ ብዬ ስልኩን ዘጋሁት። አንድ ነገር አይምሮዬ ላይ ያቃጭላል። አብርሽ ጋር ይህን ታክል መንገድ ብንመጣም ግን ስለ ሁለታችን አውርተን አናውቅም። ፍቅረኛሞችን ነን ተብሎ አላወራንም፣ ጓደኛሞችንም አይደለንም። አብርሽ አሁን ምን ሊለኝ ይሆን? አብረን እንድንቀጥል ሊያደርግ ነው? ታዲያ አሁን እኔ ለአብርሽ ምኑ ነኝ? እኔ በቃል ከምገልጸው በላይ ነው የምወደው። ቀኑን ሙሉ እንደተጨነቅኩ ዋልኩኝ። አይመሸለ መሸ። ከቤት ወጥቼ እሱ የቀጠረኝ ቦታ እስክደርስ እንዴት እንደጓጓሁ እያሰብኩ ነበር። አጠገቤ ደረሰና ጉንጬን ሳመኝ። ቁጭ አለኝ። አልኩት። ቁጭ በይ አለኝ። ተቀመጥን። ትንሽ እናወራለን። ትንሽ እንዳወራን ሰዓቱን አይቶ ኧረ ቤት እንዳይቆጡሽ ግቢ በቃ አለኝ። በጣም ተናደድኩኝ። እኔ ገና አይቼው አልጠገብኩትም፣ እሱ እንዴት ሂጂ ይለኛል ስል አሰብኩኝ። በዛ ላይ የምነግርሽ ነገር አለኝ ብሎኝ እንዴት እንዲህ ይለኛል ብዬ ተናደድኩኝ። በዚህ ስሜት በዚህ ውሳኔ ውስጥ እንዳለሁ ቻው ብሎ ጉንጬን በደንብ ከሳመኝ። እኔ ግን ቁጭ ብዬ ቀረሁ። በቃ ሂጂ ግቢ አለኝ። ከዛ በኋላ እሱ ስለኔ ስላለው ስሜት ማረጋገጥ ጀመርኩኝ። ስንገናኝ ግን የማይካድ የሆነ ስሜት አለው። አንድ ቀን ለአብርሽ ሳልደውል ዋልኩኝ። የሚገርመው እሱም ሳይደውል ዋለ አደረ። በማግስቱ እኔም ስልኬን ዘጋሁት እና ወደ ማታ ላይ ስልኬን ከፈትኩት። ደውይልኝ፣ ስልኩን አንሺው። በደስታ ዘለልኩኝ። ስልኩን ሳነሳው ፍቅር ሲቀዘቅዝ እንዲህ ነው አለኝ። እረ አይቀዘቅዝም አልኩትና ትንሽ ስራ በዝቶብኝ እንደሆነ ነግሬው ነገ ላገኝህ ላወራህ እፈልጋለሁ አልኩት። እሺ አለኝና ተሰናበተን። ስልኩን ከዘጋሁ በኋላ እንዴት ብዬ የልቤን ልንገረው ብዙ ጊዜ አስቤ እንቅልፍ ያሳጣኝ ሌሊቱን ሙሉ ብቻዬን እንደ እብድ ያወራሁበት ቀን አለ። የማይገፋው የቀን ውሎ እየሄደ ገና መሰለኝ። ስለ ሰዓቱ መድረስ አብርሽ ደወለልኝ። ቶሎ ብዬ ወጥቼ ሁሌም የምንቀመጥበት ስፍራ አመራሁኝ። አብርሽ ከወትሮ በተለየ ከላይ እስከታች ጥቁር በጥቁር ለብሶ አይኑን ሳይ እንባ ምን ሊሆን ይችላል ብዬ ብዙ ሀሳብ ውስጤ መጣ። ምን ሆነክ ነው ለማለት ራሱ አፌ ተኮላተፈ። አቅፎ ሰላም አለኝ። አይኖቼን በስስት ከማየት ውጪ ምንም ልረዳው አልቻልኩኝም። ምን ሆነሻል አለኝ። ምን ልበለው? እሱ እንዲህ ሆኖ እያየሁት የግድ አንተን ልጠይቅህ እንጂ አልኩት። እኔማ ደህና ነኝ አለ። እንዲህ ሆነህ እንዴት እንደዚህ ትለኛለህ አልኩት። ዝም አለኝ። ላስጨንቀው አልፈለግኩኝም። በመካከላችን ዝምታ ሰፈነ። በሀሳብ ተዋጥኩኝ። አብርሽን ከዚህ በፊት ከረጅም ዓመታት በፊት የማውቀው ይመስለኛል። አንድ የማላውቀው ግን የተሰወረ ምስጢር ያለ ይመስለኛል። እሱን ከሀሳቤ የማውጣት ችሎታ ቢጨንቀኝ ምን ሆነሃል ብዬ ከዛ ምን ሆነካል አልኩትኝ። የበፊት ፍቅረኛዬ በመኪና አደጋ አርፋ አለኝ። በጣም ደነገጥኩኝ። ከዚህ በፊት ስለሷ ነግሮኛል። ምንም አላልኩትም። ጠጋ ብዬ ትከሻው ላይ ደገፍ ብዬ ቁጭ አልኩኝ። የዛን ቀን ምንም አልተባባልንም። አብርሽ ጋር ፍቅራችንን ቀጠልን። ከወራት በኋላ ፍቅርታ ቤት ድረስ መጥታ እስኪ የበደልኩሽን ነገር ንገሪኝ አለችኝ። ኧረ ምንም አልበደልሽኝም፣ ትንሽ busy ስለሆንኩኝ ስላልተመቸኝ እንደተጠፋፋን ነገርኳት። ከስንት ጭቅጭቅ በኋላ እያማረረችኝ ቢሆን ተቀበልኳት። ቀኑን ሙሉ አብረን ዋልን። ፍቅርታ ሲመጣባት ጨዋታዋ አፍ አያስከፍትም። እንዲህ እያወራን እያለ ድንገት ወደ አንድ ሰው አማላጅ ልልክሽ ነበር አለችኝ። ምን ብዬ ተሳሳቅን። ላንቺ ሲኦል አይሁን እንጂ የትም እሄድልሻለሁ አልኳት። ወሬኛ ያኔ ሞባይሌን አቀብኝ ብልሽ የምታቅማሚው ልጅ እኮ ነሽ ስትለኝ ተነስቼ ሞባይሏን ሰጠኋት። በጣም ሳቀችና ለውጥማ አለ አለችኝ። ከአስተማሪው ነው አልኳት። እረ ጭራሽ ሌላ ታሪክ ውስጥ ገብተሻል አለችኝ። እ አልኳት። ይልቁን ያ ያልሽኝ አልኳት። ምን መሰለሽ ሬዲ አብርሽ ጋር እንድታስታርቂኝ እፈልጋለሁ አለችኝ። ልቤ ስንጥቅ አለ። አንድ ትልቅ ነገር ልትጠይቀኝ እንጂ የሰነዘረች ያክል ተሰማኝ። ፍቅርታ ጋር ብዙ ወንዶችን share ተደራርገናል። አሁን ግን በምወደው ስለመጣች ይህን ላያትም አስጠላችኝ። አልገባኝም። ለምንድን ነው የምትታረቁት አልኳት። እህ ሬዲ እንዲህ ይባላል አለችኝ። የተናገርኩትን እንኳ በቅጽበት ማስታወስ አቃተኝ። ፈገግ አልኩና በምን ተጣልታችሁ ነው አልኳት። እሷ ለእኔም ጥያቄ ነው፣ ምን እንዳስከፋሁት አላውቅም አለችኝ። ታዲያ ምን ችግር አለው ለእኔ ተይው አልኳት። ውስጤ እርር እያለ ግን ያልገባኝ እስካሁን እስከማውቅሽ ድረስ አንድ ጥለሽ ከሄድሽ ወደ ወንድ ዞር ብለሽ አታይም። ታዲያ አሁን ምን አዲስ ነገር ተገኝቶ ነው አልኳት።
አብርሽ ይለያል ስልሽ አለችኝ እየሳቀች። መሆን አለበት ብዬ እኔም አብሬያት ሳቅኩኝ። እንዳይመሽ የለ መሽቶ ወደ ቤት ሄደች። ያለችኝም ነገር በጣም አናዶኛል። እየቆየ ሲሄድ አብሶ ሳስበው በሁለተኛው ቀን አብርሽ ጋር ተቀጣጠርን። እየሄድኩኝ ድንገት በልቤ አንድ ሀሳብ መጣብኝ። አሁን ይህን ነገር ለአብርሽ ነግሬው እሺ ቢለኝስ አልኩኝ። ግራ ተጋባሁ። እኔስ ብሆን ላስታርቃችሁ ብዬ ማውራት ምን ነክቶኝ ነው ብዬ የመጠየቅ ሀሳቤን ተውኩት። አብርሽን እንዳገኘሁት ደስ አለኝ። አብረን ዋልን። ነገሩንም ሳላነሳው ዝም አልኩኝ። ግን ልቤ ፍርሃት ፍርሃት ብሎታል። እንደተለመደው በራችን ላይ አድርሶኝ ስሞኝ ተመለሰ። ፍቅርታ ጋር ስንገናኝ ሰሞኑን ሳምንት አለፈን እኮ እስካሁን እንዴት አልደወልሽልኝም? ገርሞኛል። አብርሽ ጋር ሳንደዋወል 2 ቀን ሆኖናል። የፍቅርታ ነገር ስለማይታመን እቤታቸው ልሄድ ብዬ ስደውልላት ስልክ አታነሳም። ድንገት ለምን አልሄድ ብዬ ወደ ቤታቸው ሄድኩኝ። ውስጤ ምንም እረፍት ሲነሳኝ አልቻልኩም። መንገድ ላይ ጅል የምንለው ጓደኛችን አገኘሁት። ሰላም ተባብለን ወደ እነ ፍቅርታ ቤት እየሄድኩ እንደሆነ ነግሬው አብረን ሄድን። ልክ ልክ እየሄድኩ እያለ ነው ብዬ በድንገት አብረን አንድ ላይ ሄድን። ደረስን። ሲናገር ትንሽ ኮልታፋ ስለሆነ አንደበቱ ደስ ይላል። በዛ መሀል ሰፈራቸው ልንደርስ ትንሽ ሲቀረን ፍቅርታ ካፌ ላይ ሰው ጋር ቁጭ ብላለች። የሰው ሰው ማንነት አለኝ። ፀሐይ ስለነበረ ጥላ ወዳለበት ጠጋ አልኩኝና ደወልኩላት። ልክ ሲጠራ ስልኩን አይታው እኔ መሆኔን ስታውቅ ቁጭ አደረገችው። በጣም ተናደድኩኝ። ጅሉ ቆይ ብዬ ወደ ካፌው በር ስንጠጋ ጀርባዋን ወደ እሷ አዙሬ ተቀመጥኩኝ። አብርሽ ነው። ደነገጥኩኝ። በፍጥነት ወደ ኋላ ተመለስኩኝ። እንዴት ተገናኙ ማለት አልችልም። የማደርገው አጣሁኝ። ድል ምለው ምን ሆነሽ ነው አለኝ። መልስ ሳልሰጠው ወዴት እንደሚሄድ ባላቅም ታክሲ ውስጥ ገባሁ። ንዴት ሲሆን ቅናት አላውቅም። ውስጤ ግን ተቃጥሏል። የተወሰነ መንገድ ከሄድኩኝ በኋላ ከሀሳቤ ያነቃኝ ረዲት ሀሳብ ሲለኝ ነው። ረዲት ሂሳብ ሲለኝ ነው። ሁለት ሴቶች አጠገቤ ተቀምጠው ያንሾካሹካሉ። ወረኞች ጆሮዬን ወረኞች ናቸው። ስለ አንድ አዋቂ ዶክተራ ነበር የሚያወሩት። የሚኖረው ወደ ቃሊቲ እንደሆነ አንደኛዋ ለአንደኛዋ ጓደኛ ሰፈሩን ሳይቀር ነገረቻት። ልቤ ክፉ ሆኖብኝ አሰበ። እማላቀውን አሳሰበኝ። ወራጅ አለ ብዬ ወዲያውኑ ወረድኩኝ። ላዳ ኮንትራት ይዤ ወደ ቃሊቲ ሄድኩኝ። የልቤ ምት ጨምሯል። ወደሚባለው ስፍራ እየጠየኩኝ ሄድኩኝ። እዛ ደረስኩኝ። የተባለውን አዋቂ ሳጠያይቅ በቀላሉ አገኘሁት። ገብቼ ሰውየውን በሚስጥር አዋራሁት፣ ነገርኩት። እሱም ክፍያው ውድ እንደሚሆንብኝ ነገረኝ። የፈለግከው ይሁን እከፍልሃለሁ፣ አንተ ብቻ ያልኩህን አዘጋጅልኝ አልኩት። ለሱ አታስቢ ብሎ ነገ ጠዋት ብሩን ይዤ እንድመጣ መድኃኒቱን እንደምወስድ ነግሮኝ ምንም አላመንኩትም። በነጋታው የጠየቀኝን ገንዘብ ይዤ ሄድኩኝ። ልቤ እንደመፍራት ቢልም መድኃኒቱን የምታደርግለት ሰው በሚወደው ምግብ ወይም በሚጠጣው ነገር ውስጥ አድርገሽ ትሰጪዋለሽ። ከትንሽ ቀናታት በኋላ ውጤቱን ታይዋለሽ አለኝ። እኔም ብሩን ከፍዬ መድኃኒቱን ይዤ ወደ ቤት ሄድኩኝ።
እንዴት አድርጌ ለፍቅርታ መስጠት እንዳለብኝ ሳስብ አደርኩ። ነገውኑ ራሷ ደውላ ካልተገናኘን አለችኝ። እኔም ከሷ ስጠብቅ ስለነበር ነገሮች ተመቻቹልኝ። ወደ እነሱ ቤት ሄድኩኝ። ስደውልልሽ እኮ አታነሺም አልኳት። ሰው ጋር ስለነበርኩ ነው እኮ ያላነሳውልሽ፣ ደግሞ ሳልነግርሽ ከአብርሽ ጋር እኮ ታረቅን አለችኝ። ታርቀን ነው እንዴ እንዴ ደስ ይላል አልኳት። ምን ነው ደስ ያለሽ አትመስይም ስትለኝ እኔ ላስታርቃችሁ ብዬ ደፋ ቀና እያልኩኝ ነበር አልኳት። እዛው በደፋሽ ብላ ተሳሳቅን። ቡና ማፍላት ጀመረች። ውስጤ እርር ቢልም እና አብርሽ ምን አለሽ አልኳት። Surprise እኮ ነው ያደረገኝ አለችኝ። ምን አልኳት። ሮዲ ሙች እንደዚህ ልብ ድካም ቢኖረኝ ኖሮ ዛሬ እዚህ አጠገብሽ አታይኝም ነበር አለችኝ። አሁንስ ቢሆን ባላይሽ ይሻለኛል፣ ደስተኛ ሆናለሁ አይደል አልኳት። ምናልሽ አለችኝ። በይማ ንገሪኝ ጉዴን አልኳትኝ። ስለምን ጉድ ነው የምታወሪው አለችኝ። ስቀልድሽ ነው፣ ምንድን ነው ከመጀመሪያው ጀምረሽ ንገሪኝ አልኳት። ቆይ ከመጀመሪያው ይህ ልጨርስ ብላ ስራዋን ቀጠለች። ትንሽ ቆይታ የሚበላ መጣችና ውሃ ልታመጣ ወደ ውስጥ ገባች። እኔም ይዤ የመጣሁትን መድኃኒት በፍጥነት አውጥቼ በእሷ በኩል ካለው ደረቅ እንጀራ ውስጥ ጥቅልል አደረኩትኝ። እንጀራው በጣም ተጠቅልሏል። ውሃውን ይዛ መጣች። አስቀመጠችውና ቁጭ አለች። ልትበላ ስትል ልቤ ወጥታ ልትሄድ ነበር። ምን ሆነሽ ነው ረዲ, ፊትሽ እኮ ልክ አይደለም አለችኝ። አፌ ተሳሰረ። ምን ብዬ ልመልስላት? ብይ ብይ ብላ በራሷ በኩል ቆርሳ አስያዘችኝ። እኔ መብላት አቃተኝ። እንዴት አድርጌ ልጉረሰው? እጄ አልታዘዝ አለኝ። እንደምንም የግድ ሁለት ጊዜ ጎረስኩኝ። በቃኝ አልኳት። ግን ምን ሆነሽ ነው አለችኝ። ምንም አልሆንኩም አልኳት። እሷም ትንሽ በልታ ተነሳች። ስለ እውነት መድኃኒቱ ከሰጠኋት በኋላ ውስጤ በጣም ተረብሿል። ምን አለ በቀረብኝ አስብሎኛል። አዋቂው ዶክተራው ሶሪ የሰጠኝ መድኃኒት እሱን እንድትጠላው የሚያደርግ ነው አለኝ። ግን ቢሆንም ፍቅርታን በፍቅር እንጂ በጥላቻ ፍቅርን የራስ ማድረግ መቼም አይቻልም አልኩ በልቤ። አጠገቤ ተቀምጣ ቡና እያፈላች እና ረዲ እልሻለው አብርሽ ሳላስበው አንዲት ልጅ አፈቅራታለሁ ብሎ surprise አደረገኝ። አላደረገኝም መሰለሽ አለችኝ እየሳቀች። ግራ ተጋባሁ። እህ እንዴት እንዴት ነው የምታወሪው አልኳት። የደወልሽልኝ ቀን እኮ ከአብርሽ ጋር ነበርኩኝ፣ በጣም ተናድጄ ስለነበር ነው ስትደውይ ያላነሳሁልሽ። ከዚህ በፊት እኮ እንደዚህ አይነት ባህሪ የለሽም፣ አሁን ይህ ባህሪ ከየት አምጥተሽው ነው አለችኝ። ለራሴ ግራ ተጋብቻለሁ። አንቺ ትቀልጃለሽ አልኳት። እንደ መሳቅ አለችና እኔ ምልሽ ልጠይቅሽ ያልኩት አታስረሽኝና አብርሽ ጋር ማለቴ አብርሽን ግን ትወጂዋለሽ እንዴ አለችኝ። ደነገጥኩኝ። ምን ማለት ነው? ምን ለማለት ፈልገሽ ነው ስላት ኮስተር አለችና እንዴት እንደዚህ ትይኛለሽ ልትይኝ ቻልሽ ስላት በተደጋጋሚ ስለሱ ሲወራ ጥሩ ፊት አታሳይም፣ በዛ ላይ ያንቺን ፎቶ ስልኩ ላይ ያየሁት መስሎኛል አለች። እና ምን ይጠበስ አልኳት። ካላስቸገርኩሽ አሳ በፒዛ አለችኝ። ተሳሳቅን አለፍ ነው። ሌላ ወሬ ጀመረን። ድጋሜ ሳታነሳብኝ ቀረች። ከዛን ቀን በኋላ ግን ፍቅርታ ጤንነቷ በጣም ያሳስበኝ ጀመር። በጣም ትታመማለች። ከበፊቱ ባህሪዋ ወጥታለች፣ ልውጥውጥ ብላለች። አንድ ቀን አብርሽ ጋር እያለው ደወለችልኝ። ላነሳው ብዬ አመነታሁ፣ ተውኩት። ድጋሜ አልደወለችም። በበነገታው እቤታቸው ልጠይቃት ሄድኩኝ።
ሳላገኛት 2 ሳምንት አልፎኝ ነበር። ወደ ቤታቸው ስገባ እናቷ በሀዘን ተውጣ በረንዳ ላይ ቁጭ ብለው አየኋቸው። እማ ምን ሆነሽ ነው ብዬ ሰላም አልኳት። ለመናገርም ከብዷታል። አይኖቿ ደክመዋል። ወደ ውስጥ ገባሁ። ደነገጥኩኝ። ቀልቤን ነው የገፈፈችው። ፍቅርታ ከሰውነት ጎዳና ወጥታለች። እንደ ሕፃን ልጅ ብቻዋን ትስቃለች። እንባዬን መቆጣጠር አቃተኝ። እግሯ ስር ቁጭ አልኩኝ። ፀጉሬን እየደባበሰች ትስቃለች። ምን ሆነሽ ነው? ምን አደረግኩኝ አምላኬ? ምን ነው በደሌን አበዛኸው አልኩኝ። ተነስቼ አቀፍኳት። ቁጭ አልኩኝ። እጄን ይንቀጠቀጥ ጀመረ። ትንሽ እንደቆየች እንቅልፏን ተኛች። እኔ እሷ መሆኔን አጣሁኝ። ለወንድ ልጅ ብዬ ጓደኛዬን ጎዳኋት። በህይወቷ ቀለድኩባት። ህይወቷን አሳጣኋት። እምባዬ መቆጣጠር አልቻልኩኝም። የእምባዬ ብዛት ልብሴን አራሰው። ከተወሰኑ ደቂቃዎች በኋላ ነቃች። ረዲ አለችኝ። ወይ አልኳት። እንባዬን ጠረገች። ምን ሆነሽ ነው የምታለቅሺው? መቼ መጥተሽ ነው ቆየሽ እንዴ አለችኝ። ማበድ ብቻ ነው የቀረኝ። እንባዬን መቆጣጠር አልቻልኩም። እናቷ ወደ ውስጥ ገባች። እኔን ስታይ አፏን አፍና ወደ ውስጥ ገባች። እኔም በምክንያት ይህ ሁሉ ሲፈጠር መኖሬን ጠላሁ። ረዲ አብርሽ እኮ ናፍቆኛል አለችኝ፣ አይኖችን እያየች። አይኖቿ እዛና እዚህ እያመነቱ እምመልስላት አጣሁ። ትንሽ ቆይቼ እንደገና ተንከተከተች። ክትክት ብላ ሳቀች። ከተቀመጥኩበት ደንግጬ ተነሳሁ። እዩት እዩት እየሮጠ ነው ትላለች። አምላኬ ምን አድርጌ ነው የሰው ልጅ ሳሳብድ እንዲህ ምን እንዴት ፈቀድክልኝ ብዬ ከቤት ሩጬ ወጣሁ። ግቢ ውስጥ ተንበረከኩኝ፣ አለቀስኩኝ። ወዲያውኑ እንባዬን ጠራርጌ ወጣሁ። ወደ መድኃኒቱ ወደ አዋቂው ቤት ተነስቼ በረርኩኝ። ምሳር ላይ እስክወጣ ነፍሴን አላውቅም። አንድ ትልቅ እንቅፋት ጥፍሩን ነቀለው። አበድኩኝ። ዳር ላይ ተቀምጠው ያሉ ወንዶች እየተሯሯጡ ወደ እኔ መጡ። ወደ አንድ ሱቅ ተሸሸግኩኝ አጠገቤ። ከዛ በኋላ ምን እንዳደረግኩኝ አላውቅም። ከተወሰነ ደቂቃዎች በኋላ ከሀሳቤ ስመለስ አንድ ልጅ አጠገቤ ተቀምጧል። እግሩን በጨርቅ ጠቅልለውለት ደነገጥኩኝ። ተነስቼ ወደ መስመር በፍጥነት ልወጣ ስል እረ ትንሽ ተረጋጊ ይደርቅልሻል ይሉኛል። ልጁ እየተከተለኝ ልቤ የሰው ሕይወት እያስደነገጥኩኝ የራስሽን የምትለማመኝ ይመስልሻል ይለኛል። ልክ መስመር ላይ ስደርስ ከየት መጣ ያላልኩት ያልተባለ ሞተር እኔን እየተከተሉኝ ያለውን ልጅ አየር ላይ አዋለው። ልጁ ለብቻው ሞተር ላይ ለብቻው ተገነጣጠሉ። ቁጭ አልኩኝ። እኔ ለመጮህም ለማልቀስም አቅም አጣሁኝ። ተዝለፍልፌ ወደቅኩኝ። ስነቃ ሆስፒታል ውስጥ ነኝ። እህቴ አጠገቤ ተቀምጣለች። ችግሮቹን ላስታውስ ሞከርኩኝ። መውደቄን አውቃለሁ። ከዛ በኋላ ያለውን እንዴት እንደሆነ ግን ምንም ሊገባኝ አልቻለም። ልነሳ ስል የወደቅኩበት ጉልበቴና እንቅፋት የተመታሁት ጥፍሬ በጣም አመመኝ። እህቴ ትንሽ እረፍት አድርጊ ብላኝ መልሳ አስተኛችኝ። ምን እንደተፈጠረ እንደማላስታውስ ነገርኳት። ምን ሆነሽ ነው ስትለኝ አላውቅም አልኳት። አንድ የማላውቀው ኃይል ውስጤ ላይ ይገፋፋኛል። እህቴ ግን እንደውም ምንም ሆነሽ ነው አለችና መልሳ አልጠየቀችኝም። ወደ ቤት እንሂድ ብዬ እንደምንም ለመነሳት ሞከርኩኝ። ቀና ስታደርገኝ ተነሳሁኝ። ራሴን መሸከም ከብዶኛል። እንደምንም እቤት ደረስን። እቤት ላይ በፍቅርታ መታመምና በእኔ እንዲህ መሆን በጣም ተደናግጫለሁ። አዳሬን ሳልተኛ አደርኩ። በጧት ስነሳ እግሬ አብጦ መዘርጋት አቃተኝ። ግን ስራዬን ስለሆነ ይበለኝ አልኩኝ። ወደ ቤተ ክርስቲያን ሄጄ ሰቅሰቅ ብዬ አለቀስኩኝ። ይህ ሁሉ ምን ቢኖረኝ ነው? ክፋትን አርግዤ እረከስኩኝ። የዘሩት ለካ ወደ መድኃኒት አዋቂ ቤት ልሄድ የነበረውን ሀሳብ ሰርዘክ ምን እንደማደርግ አላውቅም፣ ግን ያበላሸሁትን የፍቅርታን ህይወት ወደ ቦታው መልሰው መመለስ እንዳለብኝ ውስጤ ይነግረኛል። ከዛ ውጭ መቼም ሰላም እንደማልሆን አውቃለሁ፣ ይሰማኛል። እሁድ ስለነበረ ቤተ ክርስቲያን ለብዙ ሰዓት ተቀመጥኩኝ። ከሰዓታት በኋላ በጸሎት በአንድ ትንሽ አስቀደስኩና ቀስ ብዬ እያነከስኩኝ ወደ እነ ፍቅርታ ቤት ሄድኩኝ። ታክሲ ስፈልግ ስለነበር በላዳ ኮንትራት ይዤ ሄድኩኝ። ሁሉም ነገር ምስቅልቅል ብሎብኛል። ነገሮች ጠመውብኛል። ለነገሮች ያለኝ አመለካከት በሰፊ ቀየረብኝ። ሳስበው አንድም በራሴ ያደረግኩት ያህል ነገር አልመስል አለኝ። እኔ እስካሁን እስከማውቀው ድረስ እንደዚህ አይነት ክፉ ስራ አይደለም እኔ ልስራባቸው ተደርቤ ሲባልና ስሰማ እንኳን ይቀፈኛል። ዛሬ ግን እኔው ራሴ በዛ እጄ ራሴ ጓደኛዬን ፍቅርታን እንደዚህ ያደረግኳት። ፍቅርታ ቤት እንደደረስኩ ግቢው ስገባ ግን ባየሁት ነገር ደነገጥኩኝ። ሁሉም በግርምት እያዩት ቁጭ ብለዋል። ፍቅርታ ሰው አልቀርብ ብላ ሰውን እንደ ውሻ ልትባላ ምንም አልቀራትም። የሰፈር ሰዎች በጉልበት አሰሯት። ይዟት ሳይ መሬት ተከፍታ ብትውጠኝ አልኩኝ። እንደዚህ እያበደች ከሩቅ እኔን ስታይ ረዲ አለችኝ። ፊቷን ትቦጫጭራለች። እንደዛ በአንድ እና በእልህ ተሞልታ የነበረችው እኔን ስታይ አይኖቿ እንባ ቋጠሩ። ሰዎቹ አፋቸውን ይዘው ወደ እኔ እሷ ስትሄድ ኧረ እባክሽ፣ ወደ እኔ ስትመጣ ኧረ እባክሽ ትገልሻለች ቆይ አሉኝ። ዙሬ ሳላያቸው ሄድኩኝ። አቀፍኳት። ሬዲ አሰሩኝ እኮ አለችኝ። አይዞሽ መጥቼልሻለሁ እኮ አልኳት። ያዘችኝ። የያዟት ወንዶችም መረጋጋቷን ሲያዩ ለቀቋት። የታሰረችበትን ገመድ ፈቱት። በሱ መታነቅም አማረኝ። ወደ መኝታ ክፍል ይዣት ገባሁ። ረዲ እኔንም እኮ ማንም አይወደኝም አደል አንቺ ብቻ ነሽ አይደል ትለኛለች። እንደ ሕፃን ልጅ አይን አይኔን እያየች እንባዋ ይፈሳል፣ ጉንጯ እንደ እሳት ይባላል። እንደምንም ብዬ አባብዬ ትንሽ እንድታርፍ አደረግኳት። እኔ ላይ ተኛች። ግንባሯን ስነካው እንደ እሳት ይፋጃል። ያመጣሁትን ጸበል ትንሽ በእጄ አድርጌ ግንባሯ ላይ ጸበል ትንሽ በእጄ አድርጌ ግንባሯ ላይ ሳደርግላት አይኗን ግልብጥብጥ አደረገች። በድንጋጤ ደርቄ ቀረሁ። ነፍሱ ሊወጣ እንዳለ ሰው ሲያደርጋት የሚያደርጋትን አሳጣት። በጣም ደንግጫለሁ። ፊቴ ቅሪር አለ። ነገሩ በፈጣሪ እጅ መሆኑ ገባኝ። ሳልውል ሳላድር ወደ ጸበል ቦታ ይዣት ለመሄድ ወሰንኩኝ። ቀስ ብዬ ለእናቷ ያለውን ነገር በጸበል መሄድ እንዳለብን ስነግራት እንኳን ጸበል ልትሄድ ከዚህ ግቢ እግሯ ሲወጣ እኮ ነው እንደ እብድ ስለምትወራጭ ማንም አይችላትም። አልጠፋንም አቅሙን። ነገሮቹ እንዳሰብሽው ቀላል አይደሉም። በለቅሶ ብዛት አይኖቼ ደክመዋል። ወደ ቤት ተመለስኩና ፍቅርታን ይዤ ወደ ጸበል ቦታ ለመሄድ እንዳሰብኩ ስነግራቸው ምንም ሊቀበለኝ አልቻሉም። እኔ መሄድ መፈለጌ ብቻዬን ይዣት መሄድ ነው። እኔ ባለሁበት ህይወት ማንም እንዲያስተካክልልኝ አልፈልግም። ራሴው እንጂ እንደምንም ከስንት ጭቅጭቅ በኋላ እያጉረመረሙ ቢሆንም እሺ አሉኝ። ማታ ላይ ነገ ይዣት መሄድም እንዳለብኝ ነግሬ ልብስ አዘጋጀሁኝ። አብርሽ ደውሎ ድንግጥ አለ ልቤ። ሳላገኘው ሳምንት ሆኖኛል። ይጽፍልኛል፣ ይደውልልኛል። ምን ብዬ ልመልስለት? ይህ ሁሉ ነገር በሱ ምክንያት አይደል የተፈጠረው? ስልኩን ከማንሳት ነፍሰ ገዳይ እንኳን ይቅር ይባላል እኮ አልኩኝ። አብርሽ እንዴት እንዲህ አልካት? የሚገርመው እንዲህ ተናድጄ ራሱ ግን ናፍቆኛል። ጥፋቴን በግልጽ ብትነግሪኝ አንቺና ፍቅርታ መሀል የተፈጠረው ነገር ምንድን ነው? እቤት ስመጣ የለችም ይሉኛል። ስደውልልሽ ስልክ አታነሺም፣ ምንድን ነው ችግርሽ አለኝ። በልቤ የኔ ችግርና ጉዳይ መች ተዘርዝሮ ያልቃል ብለህ ነው ብዬ ሁሉንም በቅርብ ስንገናኝ ያው እነግርሃለሁ፣ የተፈጠረውን በግልጽ አስረዳሃለሁ፣ እስከዛው ግን ታገስ አልኩት። እስኪ እሺ ይሁን ብሎኝ ተወሰነ። አወራን። ጧት ላይ ወደ እነ ፍቅር ቤት እሄዳለሁ። ሲሄድ ፍቅርታ ተኝታለች። እናቷ ልብስ አዘጋጅታልኝ ነበር፣ ግን ሁሉም የእኔን ልብሶች መልበስ ስለምትወድ ከእኔ ልብሶች የእሷ ልብሶች የምትወዳቸውን ትንሽ ብቻ ይዤ ነበር የሄድኩትኝ እና የእሷ ልብስ ተዩ ብዬ ፍቅርታ ቀሰቀስኳትኝ። ለተወሰነ ደቂቃ ዝም አለችኝና ረዲ ምን ነው ከመሸ መጣሽ አለችኝ። ሳቅ አልኩና በርዶኝ ነው አልኳት እና ልቀፍሽ አለችኝ። በፊቴ እሺ አልኳት። እኔ ካለሁበት ስሜት እኔም ላውጣው አለችኝ። የማታደርገው ነገር የለም። አይ እኔ ለሽርሽር ሌላ ሀገር እንድትወስጂ ነው የምፈልገው አልኳት። ሳቅ አለችና እማዬንስ እንዴት አድርጌ አለችኝ። አንቺ ጠይቂያት አልኳት። የእውነት ለመናገር እንደ ሕፃንም ያደርጋታል። ግን በቃ ሁሉንም የቤተሰቦቿን ቁጥጥር ምንም አልረሳችም። ቀስ ብላ ወደ ላይ ቤት ሄደች። ብቻዋን ሄደችና ሁኔታዋ ስለገረመኝ ከኋላዋ ተከተልኳት። እናቷ ስታይ ደነገጠች። እማ ረዲ እኮ መዝናናት እፈልጋለሁ ብላ ከከተማው ወጣ እንበል አለችኝ እየተሽኮረመመች። ግን አንቆይም አለችኝ። እኔ ሳቄን መቆጣጠር አቃተኝ። በቃ ጤነኛ ሰው ሆነች። እናቷ ግራ ተጋብታለች። ከኋላ ሁኜ ጠቀሰችኝ። አይሆንም እኔ ዛሬ ስራ አለብኝ አለቻት። እማ ደግሞ አንቆይም እኮ አለቻት። ትንሽ እንደ ማግማማት ብላ ሳምንት ሳምንት አይደለም 8 ሰዓት ከ8 ሰዓት በላይ አንቆይም ስትላት ተነስታ እቅፍ አድርጋ ሳመቻት። እማ ወደ እኔ ሩጣ መጣች። ፈቅጄላችኋለሁ እኮ አለችኝ። እንግዲህ አታምኑኝም። እንዲሁን ሳያት ደስ አለኝ። በመሀል ግን ስልብ ያደርጋታል። የት ጸበል መውሰድ እንዳለብኝ ወስኜ ስላደርኩኝ ለእነሱ ግን መናገር አልፈለግኩም። እኔ ከመሄድበት አቅጣጫ ሌላ ቦታ ነገርኳቸው እና ፍቅርታ ጋር ተያይዘን ወጣን። ጉዟችንን ወደ ባህር ዳር አደረግኩኝ። እንደደረስን ትንሽ አረፍን። አረፍ ብለን ጉዞ ጀመርን። ትንሽ ኪሎ ሜትር እንደሄድን ከተጓዝን በኋላ ገብርኤል ጸበል ደረስን። በእርግጥ የሄድኩትኝ ልንደርስ ስንል ወዴት እየሄድን ነው አለችኝ።
አንድ ማሳይሽ ነገር አለ አልኳት። ያነጣጥራት ጀመር፣ ያስፋሽጋታል። ሬዲ እኔ ከአሁን በላይ መሄድ አልችልም አለችኝ። ምን አልኳት? አዎ እኔ ደስ አላለኝም ብላ አንዴ ወደኋላ ቁጭ አለች። አሁን አማራጭ መፈለግ አለብኝ ወሰንኩኝ። ወደ ቤት ወደ ቤተ ክርስቲያን የሚሄድ ከሩቅ ወደኛ የሚመጡ ይታዩኛል። የተሸከሙትን ሻንጣ አስቀመጡና ወደ እነሱ ኋላ ጉዞ ጀመረ። ትንሽ ራቅ ቆምኩኝ። ሰዎቹ አጠገብ ሲደርሱ ሰላም ብያቸው ያለውን ነገር ነገርኳቸውና ወንዶቹም ችግር የለውም አሉኝና ከኋላ የሆነ አንዱ ወደ ፍቅር ተመለከተና ነይ በቃ ሻንጣውን አስቀምጠው እንመለስ አልኳቸው። አንቺ ደርሰሽ ነይ አሉኝ። እዛ ቦታው መጥፎ ነው፣ ወንዶች ይተናኮላሉ አልኳት። ማንም አይነካኝም አለችኝ። ከኋላ ተመልከቻቸው፣ ባህር ዛፍ ውስጥ ተደብቀው የሚያዩሽ አሉ። ዘወር ስትል ያላየችው የወንድ አይነት የለም። ግን እኮ እኛን አይከታተሉንም። ከዛ ትንሽ ቆየት ብላ ከተቀመጠችበት ደንግጣ ተነሳች። እንዴ ምንም እየተንቀረፈፈችን ቢሆን ቤተ ክርስቲያን ላስታ ደረስን። ከዛ በኋላ መሄድ አልችልም ያነጫንጫት ጀመር። ከኋላ የነበሩት ወንዶች መጡ። እጇን ይዘውትኝ እንደምንም ተወራጨች። የጸበልተኛ ቤትም ገባን። ለአንድ አባ ያደረግኩትን ሁሉም ነገር አንድ ሳላስቀር ነገርኳቸው። አባ እባክዎትን የቻሉትን ሁሉ ያድርጉልኝ አልኳቸው። ልጄ አንቺ የበደልሻትን ነፍስ ለማጽዳት ማምጣትሽ እድለኛ ነች። ዛሬ ባትመጣ ኑሮ ሕይወትሽን እንዳለ ታመሰቃቅለው ነበር፣ እንቅልፍ እንዳጣሽ ትኖሪ ነበር አሉኝ። ተመስገን አልኩ በልቤ። ፈጣሪ ቸር ነው፣ ምን ይሳነዋል? ፍቅርታ በጸበል ቦታ ላይ እንደ ማንኛውም እብድ ያደርጋታል። መንገድ ላይ ከኋላችን የተወካዮች ሰዎች በጣም ረድኤት ፍቅርን እንደ እህቷ ነው። ስትዘል ስትነሳ ምንም ነገር ስትሆን ትጠብቃታለች እንደተባለ ነው። ብቻ ሰው ከስሯ አይጠፋም። ግራ ሲገባኝ ግን ትዕግስቴን በጣም ይፈታተኑኛል አልኳቸው። ከመካከላችን አንዷ ይች የምታያት እህታችን እንዲህ ነበረ አይምሮዋ ስታይ የነበረው፣ ዛሬ ደህና መጥታለች፣ እንዴት እንደሆነች ሲሉኝ ተስፋዬን አለመለሙት። ግን ይህ ህመም ቆይቶባት እንደነበረ እየጠየቅነች ነው። ቆይቶባት ነበር እንዴ አሉኝ። ዝም አልኩኝ። እንባዬ በጉንጭ ላይ መፍሰስ ጀመረ። ይቅርታ ተዩ፣ የማይሆን ነገር አነሳንብሽ አሉኝ። እረ አልቆየባትም። ሳስበው እኔ ነኝ ብዬ ያደረኩትን ልነግራቸው ከምንም በላይ የገረማቸው መድኃኒቱን ለእሷ መስጠቴ ሳይሆን እኔው ራሴ ይዣት መምጣቴ ነው። ከዛም በኋላ በጣም አቀረቡኝ። ምንም ነገር ሲሆን ከጎኔ ናቸው። ፍቅርታ በጸበል ከመጀመሪያው በበፊቱ ትሮጣለች፣ ትጠፋለች። ከከተማው ሰዎች ጋር ልንገዛ ወጣሁ። ዝናብ ስለነበረ መመለስ ግን አልቻልኩኝም። እዛው አደርኩኝ። ጠዋት ላይ ስመለስ ፍቅርታ ትንቀጠቀጣለች። ትናንትና አንቺ ከሄድሽ በኋላ እኮ የመጨረሻው ሊያሳብዳ ደርሶ አባ በጸበል አስገባት ብለው እንደገባች ነገሩኝና ብዙ ነገር እንደተፈጠረ ለፈለፈች እንደለፈለፈችባቸው ነገሩኝ። በድንጋጤ ወከክ አልኩኝ። እኔ ከመምጣቴም በፊት ተጸብላ እንደወጣች ነገሩኝ። ድንጋጤው ሊያራምደኝ አልቻለም። በሳምንት ውስጥ ሙሉ ጤነኛዋ ሆና ተመለሰች። ለ2 ሳምንት በተደጋጋሚ ተጸበለች። ሙሉ ለሙሉ ደህና ሳትሆን ከትንሽ ቀናታት በኋላ ደህና ሆነች። ፈጣሪን አመሰገንኩት። ፍቅርታ መቼም እንዴት እንደምትመጣ ምንም አታውቅም። እንዴት እዚህ እንደደረስን አታውቅም። እኔም አብርሽን ካወቅኩበት ቀን ጀምሮ እስከ አሁን ያለሁትና ያደረኩት ነገር ሁሉ በእንባ ታጥቤ ስለ ሁሉም ነገር ይቅር በይኝ አልኳት። ልቤ በደስታ ተሞላ። ከአንድ ወር በኋላ ወደ ቤታችን ተመለስን። እናቷ ስታየን ይህን እውነት መቀበል አቅቷት ቤታቸውን በእኔ ምክንያት የደፈረሰው ሰላም እንደ አዲስ በፍቅርታ ተሞላ። በሚቀጥለው ቀን ከአብርሽ ጋር ደወልኩ። ስልኩ ዝግ ስለነበረ ሲደውል አላነሳም ብዬ አኩርፌ ነበር። ግን ሲደውል አላመንኩም። በደስታ አበድኩኝ። እኔ ግን ውስጤ ምንም ቢናፍቀው ምንም እሱን ቢያስርበኝም እሱን ቢያሰኘኝም ፍቅርታ ይቅር ካለችኝ ጉዳይ አይበልጥብኝም። ላገኘህ ብዬ ደቂቃዎች ሳይሞሉ የግቢያችን በር ተንኳኳ። ወጣ ብለን ትንሽ እንዳወራን የተወሰነ ከተቀመጥን በኋላ እውነት የእውነት የምትወደኝ ከሆነ እምልህን ታደርግልኛለህ፣ ቃል ግባልኝ አልኩት። ከቻልኩት ምንም አደርግልሻለሁ አለኝ። ትችለዋለህ ብዬ ፍቅርታ ጋር የነበራቸውን ፍቅራቸውን እንዲጀምሩ ነገርኩት። ኩስትር ብሎ አየኝ። ምን ሊሰማህ እንደሚችል አውቃለሁ፣ ነገር ግን እኔ ካሳለፍኩት ስሜት አይበልጥም። እባክህን አብርሽ እምቢ እንዳትለኝ አልኩት። መልስ አልሰጠኝም። ፍቅርታን ደውዬ ጠራኋት። ካለንበት መጣች። አብርሽ ዛሬም እንደ ትናንቱ ይደውልልሻል እንዴ? እንደ ትናንቱ አብርሽን አንድ ላይ እንድትሆኑ እፈልጋለሁ ብዬ ሁለታቸውንም አንድ ላይ አስቀምጬ ከመሀላቸው ተነሳሁ። ፍቅርታ ፍቅር ወይስ ውለታ ነው የያዘሽ አለችኝ። እውነቱ ለእኔ ፍቅር ቢሆንም ግን ያሳደገኝ ማህበረሰብ ውለታን አስቀዳሚ ነው። አስቀድመው ያስተማሩ። ዝም ስላት ውለታ መቼም ፍቅር ሊሆን አይችልም። እኔ እኮ አብርሽን አይደለም እንዳንቺ ለወደው ይቅርና ሩብሽን አልሞላም አለችኝ። ከተቀመጠችበት ተነስታ እጆቻችንን አንድ ላይ አደረገችን። ካጣመረችን በኋላ አጣመረችንና እኔ ያንቺን እህትነት ላጣው አልፈልግም፣ ያንተን ደግሞ ጓደኝነትን ላጣው አልፈልግም። አንቺ ለእኔ የሆንሽልኝ ያክል ማንም አልሆነልኝም ብላ ሁለታችንን ጉንጫችንን ሳማን ሄደች። አብርሽ በሁኔታው ግራ ተጋብቷል። አቅፎ ግንባሬን ሳመኝ። ከዛን ቀን በኋላ እኔና አብርሽ አንድ ሆነን የራሳችን ህይወት ጀመርን። ሁሌም ክፉ ልቦች ከጀርባቸው ትልቅ ጉርሻ አላቸው። ከቅን ልብ ጀርባ ትልቅ ብርሃን አለ። ለሰው ክፉ ማሰብ ለራስ ወጥመድ ማጥመድ ነው። ለሰዎች የዘረጋችሁት ገመድ ነገ ራሳችሁን ይጠልፋችኋል። ሁሌም ደግ ደጉን እናስብ። ከኔ ህይወት ብዙ እንደምትማሩ ተስፋ አደርጋለሁ። አብራችሁን ስለቆያችሁ አመሰግናለሁ። በሌላ ታሪክ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። Bye bye family ዎች።